አለይኩም ወረህመቱላሂ ወበረካቱ። እስከ መቼ ነው ሙስሊሞች የሚገደሉት? እስከ መቼ ነው ሙስሊሞች የሚገደሉት? እስከ መቼ ነው መስጂዶች የሚቃጠሉትኝ? እስከ መቼ እንዴ? ሰው የራሱን እምነት የሚወድ ከሆነ፣ የሚያከብር ከሆነ የሌላን ሰው እምነት ማክበር አለበትኝ። የራሱን እምነት የሚወድ ከሆነ፣ የራሱን እምነት የሚያከብር ከሆነ የሌላን ሰው እምነት ማክበር አለበትኝ። ለምን ሲፈልግ ያ ሰው ለምን ድንጋይ አያመልክም? የሌላ ሰው ሃይማኖት መከበር አለበት። እንዴ እስከ መቼ ነው እኛ ሙስሊሞች ሙስሊም በመሆናችን የምንገደለው? ሙስሊም በመሆናችን መስጂዶች የሚቃጠሉት? እስከ መቼ ነው ደረሶች የሚገደሉት? እስከ መቼ ነው ኡስታዞቻችን የሚሰቃዩት የሚንከራተቱት? እስከ መቼ እንዴ? አልበዛም እንዴ? እስከ መቼ ድረስ ሙስሊም ጠል የሆኑ አክራሪ የክርስትና እምነት ተከታይ ሙስሊም ጠል የሆኑ መጥፎዎች ማለት ነው። መቼ ነው እነዚህ የሚወገዱትኝ? መቼ ነው እነዚህ የሚጠፉት? ሙስሊም ጠል የሆኑ ሃይማኖት ከሃይማኖት ጋር የሚያጋጩ፣ ዘር ከዘር ጋር የሚያጋጩ መቼ ነው የሚጠፉትኝ? እስከ መቼ ነው ይሄ ነገር የሚቀጥለው? ዛሬ ጎንደር ላይ ይፋ ወጣ እንጂ እኮ በየክልሉ የሚደረግ ነገር ነው። በየክልሉ ሙስሊሞች ላይ የሚፈጸም በደል ነው። ዛሬ በአደባባይ ስለወጣ ነው እንጂ በየክልሉ እየተደረገ ነው። በየክልሉ ባሉ በእስልምና እምነት ተከታዮች የሚፈጸም በደል ነው። ብዙ ቻለን፣ ብዙ ታገስን፣ ብዙ ዝም አለን። በዛ እንዴ! ብዙ ነገር ታግሰን ኖረናል። ሙስሊሞች መጤ ናቸው። ሙስሊሞች ሀገራቸው ኢትዮጵያ አይደለም። ሙስሊሞች ከአረብ ዘር የመጡ መጤዎች ናቸው ሲባል ብዙ ብዙ ችለን ኖረናል። Okay፣ አሁን ግን ድንበር እያለፋችሁ ነው። እውነት እያበዛችሁት ነው። ይሄንን ነገር የክርስትና እምነት ተከታይ ሁላችሁም ልታወግዙት ይገባል። በሃይማኖት የመጣ ነገር ማቆሚያ የለውም፣ አይበርድም። Okay፣ እና ይሄንን ነገር ሁሉም ሊያወግዘው ይገባልኝ። በተለይ የክርስትና እምነት ተከታዮች ልታወግዙት ይገባል። የክርስትና እምነት አባቶች ልታወግዙት ይገባል። እስካሁን ለምን ዝም እንዳላችሁ ባይገባኝም ልታወግዙት ይገባልኝ። ምክንያቱም በሃይማኖት የመጣ ነገር ማቆሚያ የለውም፣ አይበርድም። እነዚህ ሙስሊም ጠል የሆኑ ሃይማኖት ከሃይማኖት ጋር የሚያጋጩ ሰዎች መቼ ነው የሚጠፉትኝ? መቼ ነው? አሁን እኮ ጎንደር ላይ የተፈጸመው ነገር ይፋ ስለወጣባቸው በአደባባይ እንትን ስላለ እንጂ በየክልሉ የሚያደርጉት ነገር ነው። በየክልሉ የሚደረግ ድርጊት ነው። የሌላ እምነት ተከታይ ይሄ ነገር የተፈጸመው በእኛ እምነት ላይ አይደለም ብላችሁ ዝም እንዳትሉ። Okay፣ ዛሬ በእኛ በሙስሊሞች ላይ ወይም በእስልምና እምነት ተከታዮች ላይ የተደረገው ድርጊት ነገ በእናንተ ሃይማኖት ላይ ለመደረጉ ምንም አይነት ዋስትና የለውም፣ ይደረጋል። ይህንን ነገር ሁላችንም አንድ ላይ ሆነን ማውገዝ አለብን። በሰላም መኖር የሚፈለግ ከሆነ እንደ መጀመሪያው ተከባብረን ተደጋግፈን ተሳስበን እንደምንኖረው ሁላ እንደዛ የሚፈለግ ከሆነ ሁላችንም ልናወግዘው ይገባልኝ። አንዳንድ የክርስትና እምነት ተከታዮች አሉ፣ በየ comment ኡ ስር ሄዶ እንትን የሚሉ ማለት ነው። ስርዓት ሊኖራችሁ ይገባልኝ። ለሃይማኖታችሁ ክብር ካላችሁ የሌላን ሰው ሃይማኖት ማክበር አለባችሁ። ታውቃላችሁ፣ እኛ ሙስሊሞች ሰላም ነን፣ የማንንም መብት አንጋፋም። ሰላማዊ ህዝቦች ነን። ካልነኩን አንነካም። ከዚህ በፊት ብዙ ችለናለኝ፣ ብዙ ታግሰን ያለ ነው። አሁን ግን ድንበር እያለፈ ነው፣ ከልኩ እየወጣ ነው። ምንም ነገር ማለት ነው። ማንም ይሁን ምንም በሃይማኖት ከመጣ ሃይማኖት ቀይ መስመር ነው። እስልምናችን ቀይ መስመር ለምን አንገታችን አይቀላም? ትንሽ ትልቁ ማለት ነው። በእስልምናው የሚደራደር የለም። ለደቂቃ እንትን አይልም፣ በሃይማኖቱ ከተመጣ ማለት ነው።
እነ ኢቢኤስ ናቸው ምናምን የሚባሉ ሚዲያዎች ማለት ነው። ይህንን ነገር ለምንድን ነው ዝም ያሉት? አፋቸውን የዘጉትኝ ለምንድን ነው? ሌላ ነገር ቢሆን ኖሮ ማንም አይቀድማቸውም፣ በመጀመሪያ ይወጣሉ። ግን እንደዚህ ሙስሊሞች ላይ እንዲህ አይነት ነገር ሲፈጸም ሁሌም ነው፣ ዛሬ ብቻ አይደለም። ዝምታቸው ይበዛል፣ ዝምታቸው ይቀድማል። ለምንድን ነው የማያወግዙትኝ? ሊወገዝ የሆነ ሊወገዝ የሚሆን ተግባር ነው፣ መወገዝ ያለበት ነገር ነው። ግን ዝምታቸው በዛ። በእርግጥ አዲስ አይደለም፣ ከዚህም በፊት ነው። ለምንድን ነው የክርስትና እምነት ተከታይ አባቶች የማያወግዙትኝ? ለምንድን ነው ዝም ያሉት? ይሄ ነገር የተፈጸመው በክርስትና እምነት ተከታይ ወይም በሌላ እምነት ተከታይ ቢሆን ኖሮ በመጀመሪያ የሚያወግዙት የእስልምና እምነት ተከታይ አባቶች ናቸው። ይህንን ነገር በመጀመሪያ የሚያወግዙት የእስልምና እምነቶች ናቸው። ሙስሊሞች ነበሩ በመጀመሪያ የሚያወግዙትኝ። በመጀመሪያ የሚያወግዙት እነ አቡበክር አህመድ፣ እነ ያሲን ኑሩ፣ እነ በድሩ ሁሴን ነበሩ። የእስልምና እምነት ተከታይ አባቶች እነሱ ነበሩ የሚያወግዙትኝ። እና የሌላ እምነት ተከታዮች ለምን ዝም አላችሁ? ለምን ዝምታን አስቀደማችሁ? ዝም ማለት የሚያስፈልገው ነገር ነው። በሰላማዊ መንገድ ፍትህ መጠየቅ፣ ይሄ ነገር እንዲቆም መጠየቅ አልነበረባችሁ? ማውገዝ አልነበረባችሁ? አንዳንድ ደግሞ አላችሁ አለቅላቂ የሆናችሁ ሙስሊሞች፣ ሙስሊም ሁኑ አትሁኑ አላቅም፣ profile ኣችሁ ግን የሙስሊም ነው የምታለቀልቁ ማለት ነው። አለቅላቂ የሆናችሁ አስቀያሚ የሆናችሁ አላችሁ። Profile ኣችሁን የሙስሊም ተጠቅማችሁ የምትሰጡት comment፣ የምትጽፉት ነገር አጸያፊ የሆነ፣ profile ሽን የሙስሊም እንኳን ተጠቅመሽ እንዲህ አይነት ነገር የምትጽፊው ማለት ነው። የሆነ በጣም አስቀያሚ፣ በራሳችሁ የማትተማመኑ፣ ለራሳችሁ ሃይማኖት ክብር ያሌላችሁ ናችሁ። ወይም ይህንን ነገር የምታደርጉት ደግሞ ሙስሊሞች ከሆናችሁ ይሄ ነገር የተደረገው እኮ በአንቺ እህት ወይም አባት ላይ አይደለም፣ በሃይማኖትሽ ላይ ነው። ይሄ ነገር የተፈጸመው በአንቺ ወንድም ላይ ቢሆን ኖሮ እንዴት ትሆኝ ነበረ? ከዛ አልፎ እኮ ይሄ ነገር በሙስሊሞች ላይ በሃይማኖትሽ ላይ የመጣ ነገር ነው። እዛ ሄደሽ ስርስር ሄደሽ ከምታለቀልቂው ማለት ነው። ጥሩ ነገር ማስተላለፍ፣ ጥሩ ነገር ማድረግ የማትችይ ከሆነ አፍሽን ቆልፈሽ ቁጭ በይ ወይም ቁጭ በል፣ አታለቅልቅ። እና ይሄንን ነገር ሁላችሁም ልታወግዙት ይገባል። ሁላችንም ልናወግዘው ይገባልኝ። አለቅላቂ የሆናችሁ ደግሞ የሙስሊም profile ተጠቅማችሁ እንትን የምትሉ ሰዎች ስርዓት ሊኖራችሁ ይገባልኝ። Okay። እና ያው በተለይ በተለይ ወደ አማራ ክልል ያላችሁ ሙስሊምም ሆኖ ክርስቲያን፣ ሐታ ክርስቲያኖች ራሱ ይህንን ነገር ልታወግዙት ይገባል። ዛሬ በእስልምና እምነት ተከታዮች ላይ ይሄ ነገር የተደረገው ነገ በእናንተ እምነት ላይ ይደረጋል፣ በእናንተ ሃይማኖት ላይ ይደረጋል። ሃይማኖታችሁ ላይ ሲደረግ ወይም ሲፈጸም እንደሚያማችሁ ሁላ ለሌላው ሃይማኖት ራሱ ልትቆረቆር ይገባልኝ። ለሌላ እምነት ተከታይ ለሙስሊም ጎረቤትሽ እንኳን ዘበኛ ልትሆኑ ይገባልኝ። Okay። ሌላ በጎረቤትሽ በሙስሊም ጎረቤትሽ የተፈጸመው በደል በአንቺ ላይ መፈጸሙ አይቀርም፣ ይፈጸማልኝ። ስለዚህ እንዲህ አይነት ተግባሮችን እንዲህ አይነት ድርጊቶችን ሁላችንም ልናወግዝ ይገባልኝ። በተለይ ወደ አማራ ክልል ያላችሁ ክርስቲያን ወገኖች ይላችኋለሁኝ ውዶችዬ። ከክርስቲያን እምነት ተከታዮች ጋር ተከባብረን ተፈቃቅረን ተሳስበን ነው የኖርነው። ከአሁን በኋላም እንደዛ ነው መሆን ያለብን። እኛ እኮ የብላል ዘሮች ነን፣ የነጃሺ ልጆች ነን። ስለዚህ ሀገራችን ኢትዮጵያ በእስልምና እንትን ትልቅ ታሪክ ያላት ሀገር ናትኝ እና በሃይማኖት ከሃይማኖት እያጋጨን እያባላን ሰላም አንንሳ። እነዚህ እንኳን ሃይማኖት ከሃይማኖት የሚያጋጩት ሰላም ሲሆን፣ ሀገር ሰላም ሲሆን፣ ህዝቡ በሰላም ወጥቶ ሲገባ ስለሚያማቸው ነው፣ አይመቻቸውም። ስለዚህ እኛም ለእነሱ እንትን አንበል። ሳላነሳው ማለፍ የማልፈልገው ነገር ቢኖር ብዙ comment ኦች ስር ሄጄ እንትን እላለሁኝ፣ ግን ፋኖ ፋኖ ብላችሁ የምታጨበጭቡ ልጆች አላችሁ።
ፋኖ ጀግናችን ነው፣ ፋኖ እንደዚያችን ነው፣ ፋኖ እንደዚያ ነው ብላችሁ የምታጨበጭቡ አላችሁ። የሰዎች ህመም፣ የሙስሊሞች ቁስል የማያማችሁ ከሆነ፣ የሰዎች ህመም የማያማችሁ ከሆነ ዝም በሉ። እንዴ እናንተም ፋኖ የቱ ጋር ነው ጀግንነቱ? ባለፈው አማራ ክልልና ትግራይ ክልል ላይ በተደረገው ግጭት እኮ እየተገደላችሁ የነበራችሁት እናንተ ናችሁ። እየተገደለ የነበረው እኮ በሃይማኖት ተለይቶ አልነበረም። ሙስሊም ክርስቲያን በመሆኑ አልነበረም እየተገደለ የነበረው። አንድ ላይ በጅምላ እየተቀበራችሁ ነበረ። አንድ ላይ በጅምላ እየተገደላችሁ ነበረ። ስለዚህ ይህንን ተግባር፣ ይህንን ድርጊት ሁላችሁም ልታወግዙት ይገባልኝ። ያለበለዛ ሀገር ሰላም አትሆንም፣ በሰላም አንኖርም። ስለዚህ በሰላም መኖር ከተፈለገ ተሳስበን ሁላችንም ለአንዱ ሃይማኖት አንዳችን እየተቆረቀርን፣ የአንዱን ሃይማኖት አንዳችንን እያከበርን ብንኖር ይሻላል። Please እንከባበር። በተለይ አለቅላቂዎች ማለት ነው፣ የምታለቀልቁ